እግዚአብሔር ይባርካችሁ ሁላችሁንም። ዛሬ ትንሽ ወደኋላ መልሼ እንድናየው የፈለኩት ባለፈው የጀመርኩትን የሆነው ልፈጽመው በሚል ነው። ከቁጥር 1 እስከ ቁጥር 6 ወደኋላ ልመልሳችሁና ከቁጥር 1 እስከ ቁጥር 6 ለባለጠጎች ወይም ደግሞ ለሀብታም የተሰጠ ማስጠንቀቂያ የተጻፈውን ነበር ስናይ የነበረውና አጠቃላይ በሀብት ምክንያት ስለሚሆንና ሀብት ምን ማለት እንደሆነ በሚገባ ካልያዝነውና ካልተጠነቀቅን በዚህ አይነት ችግሮች ስለሚፈጠሩ እነዚህ የሚፈጠሩትን ችግሮች እንዴት መከላከል እንደሚገባን ያሉትን ችግሮችና ሀብት እንዴት በጥንቃቄ ካልያዝነው በክርስቲያኖች ላይ ችግር የሚፈጥር እንደሆነ አንዳንድ ሀሳቦችን ጠቅሰናል። ዛሬ ደግሞ እንድናይ የፈለኩት ቀሪዎቹን ቁጥሮች በሀብታችን ወይም በገንዘባችን እግዚአብሔርን ማገልገል በሚል ሀሳብ ለኛ የሚቀረልን ለኛ የሚሆነውን ሀሳብ እንማማራለን ማለት ነው። እንግዲህ እንደተገለጠው ለማስታወስ ያህል ቃሉን አነበዋለሁ። የያዕቆብ መልእክት ምዕራፍ 5 ከቁጥር 1 እስከ ቁጥር 6። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል። ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋላኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደግሞ በእናንተ ተቀምጦ ይጮሃል። የአጫጆችን ድምጽ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀምጣችኋል፣ ኖራችኋል። ለእርድ ቀን እንደሚያወፍር ልባ
ምንድን ነው?
ገድላችሁትማል፣ እናንተን አይቃወምም ይላል የእግዚአብሔር ቃል። አጠቃላይ ሐሳቡን እንግዲህ ስናየው ባለፈው እንዳየነው ያው አጠቃላይ ሐሳቡ የተነገረው ያዕቆብ እንደ ነብይ ሆነው ትንቢትን ነበር የተናገራቸው። ያው የተነገረው ለሐሰት አገልጋዮች ለአይሁዳውያን ነቢያት ነን ለሚሉ ነገር ግን እግዚአብሔርን በሚገባ የማያገለግሉ እንደሚገባው ክብርን የማይሰጡና ለክብራቸው የሚኖሩ በሀብታቸው የሚመጻደቁ ስለነበሩ እነዚህን ሰዎች ነው አጥብቆ ሊናገር የሚፈልገውና በጣም የሚደንቀው ያዕቆብ እንደ ትንቢት እንደተናገረው ብዙም ሳይርቅ ነው ኢየሩሳሌም እንደምናውቀው በ70 ዓመተ ምህረት በሮም እንደተደመሰሰች ታሪክ የሚነግረን ማለት ነው። እንግዲህ ምንድነው ዛሬ እንዲህ አይነቱ ተረፈ የሆኑ ነገሮች ላይ አሁን በዚህ ዘመን እኛ እንደዚህ አይነት ሰዎች በእርግጥ በክርስቲያኖች ዙሪያ አሉ ወይ ብለን ብናስቀምጥ ምናልባት አሉ ለማለት ሊከብደን ይችላል። ግን አሁን እዛ ደረጃ ላይ እንድንወጣ ሳይሆን እኛ ግን ምንድነው መማር ያለብን በዚህ ነገር ውስጥ ሐሳቡን አይተን ወደኛ እንድንቀይረው ነው የፈለኩት። ምንድነው ከቁጥር 1 እስከ ቁጥር 3 ቁጥር 3ን ሲዘጋ የዘጋው ለኋላኛው ቀን መዝገብን አከማችታችኋል። እንግዲህ ምንድነው መዝገብን አከማችታችኋል ሲል መዝገብ እንደምናውቀው የእግዚአብሔር ቃል እንደሚነግረን በዛ በማቴዎስ ወንጌል ምዕራፍ 6 መዝገብህ ባለበት ልብህ በዛ አለ ተብሏል። ወደኛ እንድንለውጠው በኋላ አነበዋለሁ ሐሳቡን። ነገር ግን ምንድነው መዝገብህ ባለበት ልብህ በዛ አለ ስለተባለ እነዚህ ሰዎች መዝገብን አከማችታችኋል ሲላቸው ልባችሁ ያለው ያከማቻችሁት ነገር ላይ ነው። ያ ያከማቻችሁት ነገር ደግሞ ተስፋ አድርጋችሁ የምትኖሩበት ነገር ነው። ተስፋ አድርጋችሁበታል። ያንን ተስፋ አድርጋችሁበት ስትኖሩ ነገር ግን ያ ተስፋ ያደረጋችሁበት ነገር እንደ እሳት ይበላችኋል ብሎ ነው ሐሳቡን የሚያመጣው። በዚህ ዘመን አሁን በተለይ ለኛ ለክርስቲያኖች ለአገልጋዮች በጣም ምጥ አለብኝ። ይሄ ሐሳብ እንድንረዳው ምጥ ስላለብኝ ነው ወደኋላ መምጣት ያሰብኩትኝ። ምክንያቱም ሰዎች በትክክል ራሳቸውን አይገልጡትም እንጂ ለምንድን ነው እሱ በዚህ ዘመን በእግዚአብሔር ቃል ሰዎች ያን ያህል የቀዘቀዙበት ምክንያት ከኔ ጭምር ማለት ነው። ለእግዚአብሔር ቃል ምላሽ ያልሰጠንበት ምክንያት ምንድን ነው ብለን ስናስብ በልባችንና በአእምሯችን የተቆጣጠረው ነገር ነው። ያ ከተቆጣጠረው ነገር አንዱ እንግዲህ ይሄ ነው። ፊውቸራችንን ወደፊት ያለውን ሐሳባችንን ስናስቀምጥ ነገራችን ሁሉ ከዚህ በፊት በያዕቆብ መልእክት ውስጥ እንደ እግዚአብሔር ፈቃድ እንዴት መኖር እንደሚገባ ያን ያን ሁሉ ብዙ ተምረናል። እና አሁን ከዛ ውስጥ አንዱ የኛን አእምሮና ልብ የሚይዝ ነገር ነው። ይሄ ከቁጥር 1 እስከ 3 ያለው ነገር ሲሆን በሁለተኛ ደረጃ ያስቀመጠው ቁጥር 4 እና ቁጥር 5 የተደረገው ሐሳብ ወይም የተገለጠው ሐሳብ በእነርሱ ላይ ያለው ነገር ቁጥር 6ን እንዲፈጽሙ አድርጓቸዋል። ቁጥር 4 እና 5 በዛው የቀለጡበት ሆኖ ነገር ግን ከዛ በባሰ ነገር ደግሞ ቁጥር 6ን እንዲገልጡ አድርጓቸዋል ማለት ነው። ከዛ ደረጃ ድረስ አእምሯቸውና በልባቸው በሀብት ተቆጣጥሮታል ማለት ነው። እነዚህ ሰዎች እኛ ያን ያህል በሀብት እንደዛ ችግር ሊፈጠርብን አይችልም ብለን ልናስብ እንችል ይሆናል። ወገኖች የገንዘብ መጠን መብዛትና ማነስ አይደለም። ዛሬ ሰዎች እግዚአብሔርን በገንዘባቸው እያገለገሉት ነው ወይ? ለእግዚአብሔር ክብር ይኖራሉ ወይ? ልብ አድርጉ። ገንዘብ አታስቀምጡ ማለት አይደለም፣ ወይም ደግሞ ሀብት አይኖራችሁ ማለት አይደለም። የእግዚአብሔር ምሪት አለ። በዚህ ውስጥ ሁሉ የእግዚአብሔር ምሪት አለ። ለኋላኛው ቀን መዝገብ አከማችቷችኋል ተባለ። እዛ ዘዳግም ላይ ስናይ ለልጅ ልጅ መቼም ለልጅ ልጅ መቼም ልጅ አባት ለልጅ እንጂ ልጅ ለአባት አያከማችም አይደለም እንዴ? አባት ለልጅ ለልጅ ልጅ የሚወርሱት ፍሬ ነው ብሎ እንደሚነግረን ለልጅ የሚሆን ነገር ያስቀምጣል። ያ ምንድነው? ያለውን ትክክለኛ ሐረግ ለማስቀመጥ ነው። ምክንያቱም ለልጅ ልጅ የሚመጣው ነገር ምንድነው? እግዚአብሔር የሰው ልጅ የፈጠረ ስለሆነ የሰው ልጅ ደግሞ እንደዚህ በመረዳዳትና በፍቅር መኖር ስላለበት ያለውን ነገር በእግዚአብሔር ሐሳብ በእግዚአብሔር ምሪት ያለውን ነገር አብሮ እንዲቋደስ አብሮ ደግሞ ለሌሎች እንዲተላለፍ እንዲሰጥ ወይም ደግሞ ለእግዚአብሔር ክብር ለእግዚአብሔር ቤት ለቤተክርስቲያን አገልግሎት የሚውል ነገር ማንኛውንም ነገር በእኛ ውስጥ እንዲኖር እግዚአብሔር አምላካችን አሁን ከዚህ በሚነግረን ታሪክ ውስጥ እኛ እንድንማርበት የሚፈልገው ነገር አለ ማለት ነው። እንግዲህ ተመልከቱ፣ በሐዋርያት ሥራ ምዕራፍ 7 ቁጥር 52 ልውሰዳችሁ። የሐዋርያት ሥራ ምዕራፍ 7 ቁጥር 52 መጽሐፍ ቅዱስ ፊታችሁ ቢኖር በጣም ደስ ይለኛል። ተመልከቱ። ከነቢያትስ አባቶቻችሁ ያሳደዱት ማን ነው? ያላሳደዱት ማን ነው? የጻድቁንም መምጣት አስቀድመው የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት ገደላችሁትም ማለት ምንድነው? እነዛ እንግዲህ ሐዋርያው ያዕቆብ እነዛን ነቢያት ነው እየተናገረ ያለው። ነገሩ ፍጻሜያቸው ላይ የደረሱት ቁጥር 6 ላይ ሲመጡ ነው። ቁጥር 6 ላይ ምን ብሎ ነው የሚነግረን? ጻድቁን ኮንናችሁታል፣ ገድላችሁታልም፣ እናንተን አይቃወምም። ጻድቁ የተባለው የመጀመሪያው ራስ የሆነው ክርስቶስ ነው። ከዛ በኋላ ደግሞ የክርስቶስን ሐሳብ የሚሰሙና ቅዱሳን ያለፉ ቅዱሳን በሰማዕትነት ያለፉ እነዚህን ሁሉ እነዚህ ሰዎች ለክብራቸው ሲሉ አሳልፈው የሰጧቸው ናቸው ማለት ነው። እንግዲህ ይሄ ብቻ አይደለም። ራሱ ለገንዘብ ሲባል የገንዘብ አእምሯቸው ክርስቶስን ራሱ ለማግኘትና ለመግደል በገንዘብ አእምሮ ስለተያዙ ይሁዳን በ30 ብር ደለሉት ማለት ነው። ይሁዳም 30 ብሩን ተቀብሎ ጌታውን አሳልፎ ሰጥቷል ማለት ነው። እንግዲህ ምንድነው በምድራችን ላይ ስለ ጥቅም፣ ስለ ገንዘብ የሚደረጉ ብዙ ወንጀሎች አሉ በምድራችን ላይ። እግዚአብሔር እኛን ሁላችንን ከእንደዚህ አይነት ነገር እንድንወጣ እግዚአብሔርን እንደሚገባው እንድናገለግል ይፈልጋል ማለት ነው። እዛ መጽሐፈ መክብብ ምዕራፍ 5 ላይ አውጡልኝ እስኪ። መጽሐፈ መክብብ ያወጣ ካለ ሊያግዘኝ ይችላል፣ ምንም ችግር የለም። መጽሐፈ መክብብ ምዕራፍ 5 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። ብርን የሚወድ ሰው ብርን አይጠግብም፣ ባለጠግነትንም የሚወድ ትርፉን አይጠግብም። ይህም ደግሞ ከንቱ ነው። ሀብት ሲበዛ የሚበሉት ይበዛሉ፣ ሀብቱን በዓይኑ ብቻ ከማየት በቀር ለባለቤቱ ምን ይጠቅመዋል? እጅግ ወይም ጥቂት ቢበላ የሰራተኛ እንቅልፍ ጣፋጭ ነው፣ የባለጠጋ ጥጋብ ግን እንቅልፍን ይከለክለዋል ይላል። ስለዚህ ምንድነው ክርስቲያኖች አሁን በኑሯቸው አሁን ባላቸው ኑሮ አሁን እኛ በሆነው በምንኖረው ኑሮ መርካት ካልቻለን በምንም ልንረካ አንችልም። እኛ ሁላችን የበለጠ ነገር ቢኖረን ደስ ይለናል። የበለጠ ነገር ቢኖረን ደስ ይለናል። አሁን ነገር ግን በእጃችን የበለጠ ነገር ሊኖረን ደስ ከሚለን አልፎ ከዛ በላይ ደስ የሚለን ነገር በእጃችን አለ። ምክንያቱም ያ በእጃችን ያለው ነገር እስከ መጨረሻውና እስከ ወዲያኛው ድረስ የሚጠቅመንና የምንኖርበት ነገር ነው። እና አሁን ባለንበት ኑሮ ይበቃኛል ብሎ እግዚአብሔር መምሰል ማትረፊያ ስለሚል የእግዚአብሔር ቃል ማለት ነው። አሁን በምንኖርበት ኑሮ መርካት አለብን። ስለዚህ ምንድነው ላስተላልፍ የፈለኩት ነገር ዋና ነጥብ ምንድነው? አገልጋይ፣ በተለይ አገልጋይ በማንም የማይከብድ አገልጋይ ቤተክርስቲያናችን ያስፈልጋታል። ስለ ጥቅም ወይም ስለ ደሞዝ ወይም ደግሞ ስለ ሌሎች ምክንያት አድርጎ እግዚአብሔርን ማገልገል የለበትም። እግዚአብሔርን ሲያገለግል ምክንያቱም ሐዋርያት እግዚአብሔርን ሲያገለግሉ በገቡበት ቤት እንዲበሉ እንዲጠጡ ነው። ደግሞ እኛም ታዘናል የሚያገለግለውትን ከኛ እንድንሰጣቸው እንድንመግባቸው የእግዚአብሔር ቃል ይነግረናል። ምክንያቱም ይሄንን ነገር ሲያጡ በረሃብ ወይም በማጣት ምክንያት የእግዚአብሔርን ትእዛዝ እንዳይተላለፉ ሲያጡ ማታለል ይጀመራል። ይሄም ምንድነው? ሰዎች ሰዎችን የሚቀርቡት ባላቸው መጠን ይሆናል ማለት ነው። አገልጋዮች ያላቸውን ብቻ እየቀረቡ የእግዚአብሔርን ቃል ሽፋን አድርገው ድሆችን እየናቁ ድሆችን የእግዚአብሔርን ቃል ሳያደርሱላቸው ወደ ሀብታሙ ብቻ እየተከተሉ የሚሄዱ ከሆነ ይሄ ፍርድን ያመጣል። ምክንያቱም የእግዚአብሔር ቃል ያለ አድሎ መሰጠት ስላለበት ማለት ነው። የሁለተኛ ቆሮንቶስ 12 ቁጥር 14 ላይ ሁለተኛ ቆሮንቶስ ምዕራፍ 12 ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14ን ብናነበው እንዲህ የሚል ቃል እናገኛለን። እነሆ ወደ እናንተ መጣ ዘንድ ስዘጋጅ ይህ ሶስተኛዬ ነው አለ። ማን? ሐዋርያው ጳውሎስ። አልከበድኩባችሁም እናንተን እንጂ ያላችሁን አልፈልግምና። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባቸውምና። እኔ ግን አለ፣ ተመልከቱ፣ ስለ ነፍሳችሁ በብዙ ደስታ ገንዘቤን እከፍላለሁ። ስለምናችሁ? ስለ ነፍሳችሁ። በዚህ ዘመን የሚያስፈልገን እንዲህ አይነት አገልጋይ ነው። እኛ ሁላችን የእግዚአብሔር ቤት ስናገለግል በቅን መንፈስ እግዚአብሔርን እንድናገለግል፣ በቅን መንፈስ በዚህ መልኩ ደግሞ እግዚአብሔርን የማያገለግሉት ደግሞ እነርሱ ከኛ በላይ ናቸው፣ እኛ ልንናገራቸው አንችልም የሚባል ነገር የለም። ምክንያቱም ሰው ጥቂት ነገር ምክር ታንጸዋለች። የምንንቃቸው ሰዎች ምክር ሊያንጸን ይችላል። እኛ ሁላችንም ይሄን ማድረግ ባንችል እንኳን ለእነዚህ ሰዎች እንጸልያለን። በጣም ላሳስብ የምፈልገው ዛሬ እነዚህ ነጥቦች ነው። ባንችል እንኳን እንጸልይላቸዋለን። እንዴ ለትራምፕ እኮ የእግዚአብሔርን ቃል ለመንገር እኮ ግዴታ ዋይት ሃውስ ካልገባሁ የሚባል ነገር እኮ የለም። ለትራምፕ ግን በቤታችን ብንጸልይ ቃሉ ኃያል ነው፣ እግዚአብሔርም የሚሰማ ስለሆነ እንደ እምነታችን መጠን ስራውን ይሰራል ማለት ነው። ስለዚህ አንችልም የሚባል ነገር በክርስቲያኖች ዘንድ የለም። የተባልነው ይሄንኑ ነው። በቃ በጣም ማድረግ የምፈልገውና በጣም በብዙ ተስፋ ገንዘቤን የምከፍለው ስለነፍሳችሁ ነው ተብሏል። ራሴን እንኳን እከፍላለሁ ከመጠን ይልቅ ብወዳችሁ በዚህ ልክ ፍቅራችሁን የሚያንስ ነውን አለ። ይሁን እንጂ እኔ አልከበድሁባችሁም፣ ነገር ግን ሸንጋይ ሆኜ በተንኮል ያስኳችሁ ወደ እናንተ ከላኳቸው እያለ ይቀጥላል ማለት ነው። እና ምንድነው አገልጋይ የመጀመሪያ ነገሩ በገንዘብ ተይዞ በሀብት ተይዞ ሰዎችን እየመረጠ እንዲያገለግል አይፈቀድም። ይሄ ምናልባት በእኛ ቤተክርስቲያን ውስጥ በአንዳንድ ነገሮች ልናይ እንችላለን። እንዲህ አይነቱን ነገር ቸል ልንል አይገባንም። ምክንያቱም የእግዚአብሔር መንግስት እየቀረበች ስለሆነች በእግዚአብሔር መንግስት ውስጥ ደግሞ ሰዎች እውነትን ተረድተው ወደ እግዚአብሔር ክብር እንዲመጡ ነው። ቤተክርስቲያን ኃላፊነቷ ይሄ ነው። ቤተክርስቲያን ምዕመኖቿን የምትቀበለው በእንዲህ አይነት እውነት አሰልጥና በዓለም እንድትልካቸው ነው። ስለዚህ ወገኖቼ ስለ ገንዘብ ማሰብ ሲጀምሩ ሰዎች ስለ ሀብት ማሰብ ሲጀምሩ ስፍራቸው ይያዛል። ስለዚህ ከዛ ስፍራ እንዲወጡ ነው። ለምንድነው እዛ ባነበብነው ቃል ውስጥ ምን ተብሏል? ምን አለ እዛ ቁጥር 2 ላይ ስናነበው ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል። የዛገበት ምክንያት ምንድነው ያልን እንደሆነ ማካፈል አልቻሉም። እንዲሁ ተቀምጧል። ዝም ብለው አይተውታል። ቅድም እንዳነበብነው ማለት ነው። ዝም ብሎ ተቀምጧል። ማካፈል አልቻሉም። ስለዚህ ይኸውላችሁ የመጀመሪያው ነገር ልናሳስብ የምንፈልገውና በልባችን ውስጥ እንዲቀመጥ የምንፈልገው ሁለት ነጥቦችን ነው የምናገረው። የመጀመሪያው የሚያልፍ ባለጠግነት ተስፋ ማድረግ አይገባም። የሚያልፍን ባለጠግነት ተስፋ ማድረግ አይገባም። ከቁጥር 1 እስከ ቁጥር 3 ያየነው። ከቁጥር 4 እስከ ቁጥር 6 ደግሞ ልንረዳና ልናካፍል የተዘጋጀን እንደሆነን፣ ምክንያቱም የእግዚአብሔር ቃል ስለሚነግረን ማለት ነው። ልንረዳና ልናካፍል የተዘጋጀን እንሁን። ልንረዳና ልናካፍል የተዘጋጀን እንድንሆን ሁለተኛው ሐሳብን በሐሳብ ደረጃ እንመጣበታለን። ያሁኑ ግን ደስታን የሚሰጠን እና ደስታን ከመስጠቱ አልፈው ባሻገር ደግሞ እኛን በዛ ነገር ውስጥ ተስፋ አድርገን እንድንኖር የሚያደርግ ነገር ምንድነው? የእግዚአብሔርን ክብር ወይም ደግሞ የእግዚአብሔርን ሐሳብ መረዳት ነው። የመጀመሪያው ባለጠግነትን ተስፋ ማድረግ የእግዚአብሔር መንግስት ተስፋ እንዳናደርግ ያደርጋል። ምክንያቱም ሰዎች በዛ ነገር ስፍራቸው ስለሚያዝ ማለት ነው። ያንን ነው ቁጥር 3 ላይ መጨረሻው ላይ ለኋላኛው ቀን መዝገብን አከማችተዋል ተብለው የተጻፈልን ማለት ነው። 4 እንሄዳለን። እነሆ እርሻችሁን ያጨዱት የሰራተኞች ደሞዝ በእናንተ ተቀምጦ ይጮሃል፣ የአጫጆችም ድምጽ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነት ኖራችኋል። ይሄ ሁሉ ችግር እንዲፈጠር ያደረገባቸው የዛን የክብርንና ገንዘብን የመውደድ ጉዳይ ነው። ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ሰዎች ገንዘባቸው ሲበዛ ማድረግ የሚችሉት ነገር ሲያጡ which is ማካፈልን አልቻሉም ማለት ነው። ከዛ ወዴት ነው የሚመጡት? ወደ ኃጢአት ነው የሚሄዱት ማለት ነው። ከዚህ በኋላ ኖራችኋል፣ በሴሰኝነት ኖራችኋል፣ ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል፣ ጻድቁን ኮንናችሁታል፣ ገድላችሁታል፣ እናንተንም አይቃወምም። ምክንያቱስ በሸላቶች ዝም እንደሚል በግ አፉን አልከፈተም ስለሚለን የእግዚአብሔር ቃል ማለት ነው።
በአንደኛ ጴጥሮስ ምዕራፍ 2 ቁጥር 23፣ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ቶሎ ቶሎ እላለሁ፣ ሐሳቤ ትንሽ እየሰፋ ስለመጣብኝ ነገሩን መጭመቅ ስለምፈልግ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ አፉን አልከፈተም፣ በአፉ ተንኮል አልተገኘበትም፣ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ተመልከቱ፣ እነሱ ጻድቁን ሲገድሉት እርሱ ግን በጽድቅ ራሱን አሳልፎ ሰጠ። ለማለት የፈለግነው ምንድነው? ክርስቲያኖች ከሰዎች ከሚወስዱ ራሳቸውን ለሰዎች ስጦታ አድርገው ማቅረብ አለባቸው። ከሰዎች ከሚወስዱ ራሳቸውን ለእግዚአብሔር ስጦታ አድርገው ማቅረብ አለባቸው። በዚህ ነገር ጢሞቴዎስ በደንብ አድርጎ ይመክረናል። እዚህ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 እዛ ምዕራፍ 6 ላይ እንቆያለን። ምዕራፍ 6 ቁጥር 9 እና 10ን እንየው። ይሄንን ክፍል ባለፈው አይተናል፣ ግን ሌላ ላሳስብ ወይም ደግሞ ላሳይ የምፈልገው ነገር ስላለኝ ነው። የስድስት ምዕራፍ 6 አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 እና 10 ዳሩ ግን ስለ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ይሄ ፈተናና ወጥመድ እንዲጥላቸው ያደረገው የኖሩበት ነገር ነው፣ ምኞታቸው ነው። ስለዚህ ነው ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ሃይማኖታቸውን የሸጡ ሁሉ አሉ፣ በገንዘብ ብለው ማለት ነው። ለምዕራባውያን ራሳቸውን አሳልፈው የሰጡ፣ ገንዘብን የሚፈልጉ፣ ከምዕራባውያን ከነጮች ገንዘብን የሚቀበሉ ዛሬም በኢትዮጵያ ሀገራችን ውስጥ እነዚህ እንደ አሸን የፈሉ ናቸው። ይሄ ደግሞ ትክክለኛ የእግዚአብሔርን የጽድቅ ስራ የመስራት መንገድ ስላልሆነ ከእንዲህ አይነት ነገር ራሳችንን መጠበቅ አለብን። ሰዎች ኑሯቸውን ለመኖር በምን ልኑር በሚል ሰበብ ሃይማኖታቸውን የሚቀይሩ ሊኖሩ ይችላሉ። እነዚህን ሰዎች ማስጠንቀቂያ አለብን። ማስጠንቀቂያውን በኋላ ነጥቦችን ጠቅሼ አልፋለሁ። እዚሁ ቁጥር ምዕራፍ 6 ቁጥር 17 ላይ ግን አሁን ልል የፈለገው ማለት ጻድቁን አሳልፋችሁ ጻድቁን ገድላችሁታል። እነሱ ሲገሉ እሱ ደግሞ ራሱን አሳልፎ ሰጠ። ልክ እኛ በእርሱ የምናምን በጌታችን በኢየሱስ ክርስቶስ የምናምን በእርሱ ዱካ የምንጓዝ ደግሞ ሰዎች ሐዋርያው ጳውሎስ ለጢሞቴዎስ የጻፈውን ቁጥር ክፍል ጥሩ ትምህርት ይሆነናል። እዛ ምዕራፍ 6 ቁጥር 17 ላይ ማለት ነው። እዛው ላይ ቁጥር 17 ምን ይላል? በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ። ይኸውላችሁ ሁለት ነጥብ ነው የሰጠኋችሁ ቅድም። የመጀመሪያው የሚያልፍ ባለጠግነት ተስፋ እንዳናደርግ፣ ሁለተኛው ልንረዳና ልናካፍል በቃ ዝግጅታችን ለመርዳት ሀብትን ብንሰበስብ ሀብት ቢሰጠን እንኳን እግዚአብሔር በመጀመሪያ ደረጃ ሀብት የእግዚአብሔር ስጦታም ጭምር ነው። ምክንያቱም ለምን መሰላችሁ? በመስራት የምናገኘው ክርስቲያን በትክክል በመስራት የሚያገኝ ነው። በአንዴ የሚሰበስብ አይደለም። በመስራት ቀስ በቀስ ይለናል እዛ ጠቢቡ ሰለሞን ሲመክረን በመስራት የምናገኘው ነው። በመስራት ቀስ ብሎ የሚሰበሰብ ነው። ምክንያቱም ሀብት በራሱ ኃጢአት ስላልሆነ ማለት ነው። ያ ሀብትን ግን እንድንከፍለው ነው። ይኸውላችሁ የመጀመሪያው ምን አለ? አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው አለ። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው አለ። ምንድነው እነዚህ ክርስቲያኖች focus የሚያደርጉት ለመርዳት፣ ለሌሎች ለመስጠት፣ ሌሎችን በችግራቸው ለመርዳት የተዘጋጁ ነው መሆን ያለባቸው። በዛ ዝግጅት ውስጥ ክርስቲያኖች መኖር ሲጀምሩ እግዚአብሔር መስጠት ይጀምራል። ክብር ለእግዚአብሔር ይሁን።
እግዚአብሔር መስጠት ይጀምራል። ለምን? ምክንያቱም እግዚአብሔር የተፈቱ እጆችን ስለሚፈልጉ። ወገኖቼ አሁን የባለጠግነትን ምስጢር እነግራችኋለሁ። ባለጠጋ ወይም ሀብታም ለመሆን ከፈለጋችሁ መስጠት ጀምሩ። ምክንያቱም መስጠት ስትጀምሩ እግዚአብሔር ስራውን በእናንተ ውስጥ መስራት ይጀምራል። ለምን? የተፈቱ እጆችን እግዚአብሔር ስለሚፈልግ። መስጠት ስትጀምሩ መስጠት ማን እንደሚችል እግዚአብሔር ስለሚያውቅ ለሚሰጥ ሰው እግዚአብሔር ይጨምርለታል። እግዚአብሔር ይጨምርለታል። ስለዚህ ምንድነው በአእምሯችንና በልባችን እያሰብን የምንኖረው ምንድነው? ለመስጠት የምንሰራው ለምንድነው? ለመስጠት የምንሰራው ለምንድነው? ለመርዳት። ለልጅ ልጆቻችሁም እኮ ማስቀመጥ እንደመርዳት ነው የሚቆጠረው። ነገር ግን ችግሩ ምንድነው? ለልጅ ልጆቻችን አስቀምጠን የተረፈ ገንዘብ ኖሮ እዚህ ወንድማችን የተራበ ካለ ግን የማንሰጠው ከሆነ ችግር ነው በራሱ። ስለዚህ ምንድነው? ካንተ መቀበል ለሚፈልግ፣ ካንተ ለመውሰድ ለሚፈልግ፣ ካንተ መበደር ለሚፈልግ አትከልክል ነው የእግዚአብሔር ቃል የሚለው። ካበደርከውም በኋላ ክፈል ብለህ አታስጨንቀው ነው የሚለው የእግዚአብሔር ቃል። በእርግጥ ነው በጣም በዚህ ዓለም smart የሆኑ ሰዎች አሉ። እያወቁ የሚያጠፉ፣ እያወቁ የሚያበላሹ፣ እያወቁ ከእናንተ ወስደው የወሰዱትን የማይመልሱ እነዚህን ሰዎች ታውቋቸዋላችሁ። እነዚህን ሰዎች እናውቃቸዋለን ምን አይነት ሰዎች ሊሆኑ እንደሚችሉ። በትክክል ግን የተቸገሩትን ሰዎች እግዚአብሔር ከራሳችን እንድንረዳቸው ይፈልጋል። በሌላው በተጨማሪ እግዚአብሔር የሚፈልገን እኛን ክርስቲያኖችን ፍጹም እንድንረዳ፣ ሌሎችን እንድንረዳ ለዛ ነገር በቃ የተነሳን መሆን እንዳለብን ነው የእግዚአብሔር ሐሳብ በግልጽ የሚነግረን ማለት ነው። ስለዚህ የመጨረሻው ነገር ለኛ ያለውን ነገር እግዚአብሔር የሰጠን ማስጠንቀቂያ፣ ለኛ የተሰጠ ማስጠንቀቂያ። አሁን ባለፈው ባለጠጎች የተሰጠ ማስጠንቀቂያ ነው። እኛስ እንዴት እንኖራለን? ለኛ የተሰጠ ማስጠንቀቂያ እዛ አንደኛ ዮሐንስ ወንጌል፣ አንደኛ ዮሐንስ መልእክት ይቅርታ፣ ምዕራፍ 3 ቁጥር 17፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ በዚህ ዓለም ገንዘብ ስላለው ሰው ቃሉን ባነበው ደስ ይለኛል። ምን ይላል? ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ነገር ግን የዚህ ዓለም ገንዘብ ያለው፣ የዚህ ዓለም ገንዘብ ይሄ የምንገበያይበት ነው። በነገራችን ላይ የዚህ ዓለም ገንዘብ በትክክል ያው መቼም ጌታችን ኢየሱስ ክርስቶስ ያለው ምስል የማን ነው? የቄሳርን ለቄሳር ብሎታል። ያው ዘመኑ የሚገበያይበት እንጂ ሀብት ተብሎ የሚጠቀሰው ግን በብሉይ ኪዳንም በአባቶቻችን በቅዱሳን ለምሳሌ የአብርሃም ሀብት፣ አብርሃም ባለጠጋ ነበር ነው የሚለን አይደል? የእግዚአብሔር ቃል ባለጠጋ የሚሆነው በምንድን ነበር አለ? ወርቅ፣ ብር፣ ከብቶች እንደዚህ እንደዚህ አይነት ነገሮች ናቸው ባለጠጋ ወይም ሀብት የሚባሉት። ያው የአሁኑ ወረቀት ነው። አይታችሁ እንደሆነ ይሄ ብሩ ላይ ለአምጪው ህግ እንዲከፍል ህግ ያስገድዳል ምናምን ነገር ነው የሚለው። እንግዲህ ያ ነገር ወረቀት ነው። ገባችሁ? ይጥፋ በተባለ ጊዜ በአንድ ጊዜ የሚጠፋ ነገር ነው። ሰዎችም በ forged እየሰሩ የሚያስቀምጡት ነገር ነው። ነገር ግን የእግዚአብሔር ቃል በአብዛኛው በብሉይ ኪዳን ስናይ በአብዛኛው ሀብት የሚለው እንደዚህ ነገሮችን ነው፣ ያላቸውን ነገሮችን ነው የሚያስቀምጠው። ምን ያህል ዘመናችን እያረጀ፣ ዘመናችን የሚጠፋ፣ ዘመናችን የውሸት ነገር፣ ዘመናችን የማስመሰል ነገር ያለበት እንደሆነ በዚህ ነው የምናየው። ሀብቱ ራሱ በዛ ነገር ስለተቀየረ፣ በወረቀት ስለተቀየረ ማለት ነው። ነገር ግን አይቀርም። ይሄን ደግሞ በዮሐንስ ራእይ ተገልጧል። ምን አይነት ነገሮች እንደሚመጡ ወደፊት በግልጽ የተቀመጡ ናቸው። የ666 ሀሳብ ስናጠና በግልጽ የተቀመጡ ነገሮች ናቸው እነዚህ ነገሮች ሁሉ። ነገር ግን አንድ ቀን ይለዋል ሀብት ብሎ የሚያስቀምጠው ይሄንን ብርና ወርቅ ይሆናል ማለት ነው። ሌላው በሁለተኛ ሐዲስ ኪዳን ውስጥ የመስራት ዓላማችን በሐዲስ ኪዳን የተገለጸልን በቃ የመስራት ዓላማችን ወይም ሀብትን ለማካበት ነው ወይ የሚለውን ነገር ስናይ ሀብትን ለማካበት አይደለም። ቅድም እንዳልኳችሁ ሌሎችን እንድንረዳበት ነው። ይሄ ሐዋርያው ጳውሎስ በትእዛዝና በምሳሌ ያስቀምጦልናል።
አስቀምጦልናል። እዚህ የኤፌሶን ምዕራፍ 4፣ ኤፌሶን 4 ቁጥር 28 ቃሉ እንደዚህ ይላል፣ የሰረቀ ከእንግዲህ ወዲህ አይስረቅ። የሰረቀ ሲል በብዙ ነገር ነው፣ በጉቦም፣ በማታለልም፣ ወንድሙን በማጭበርበርም፣ በተለያየ ነገር። ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። በምን እጆቹ? በገዛ እጆቹ መልካምን እየሰራ ይድከም፣ ለሚሰሙት ጸጋ ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋቸው አይውጣ እያለ ይሄዳል ማለት ነው። ምንድነው? ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍል ይሁን። እንግዲህ ይሄ ለኛ የተሰጠ ትእዛዝ ነው ማለት ነው። ተመልከቱ፣ በእንዲህ አይነት ነገር ውስጥ ስንኖር መሆን ስላለብን አሁን ትናንትና ያዕቆብ ስለገለጠልን ስለ በኢየሩሳሌም በእስራኤል ስላሉ ባለጠጎች፣ በተለይ ነቢያቶች፣ በውሸት የሚያገለግሉ ነቢያቶች፣ ያ የተገለጠው ለነሱ ሐሳብ ነው። ትንቢትን ነው የተናገረው። ትንቢቱ already በቅርበት ነው የተፈጸመው፣ እንደውም ሳይርቅ ነው የተፈጸመው። በጣም የሚደንቃችሁ ነገር እና ሐዋርያው ያዕቆብ ለኛ የቀረልን ነገር ግን ምንድነው የሚለውን ነገር ስንመጣ ግን ይሄ ነው፣ እኛ ልንሆን የሚገባን ነገር ምንድነው የሚለውን ነገር ነው። ሌላው በምሳሌ ያስቀመጠልን እዚህ የሐዋርያት ስራ ምዕራፍ 20 ቁጥር 34 አካባቢ ላይ እናየዋለን። ትምህርቴን እያጠቃለልኩ እመጣለሁ። የሐዋርያት ስራ ምዕራፍ ስንት አልኩ? 20 ቁጥር 34 እና 35 እስኪ እናንብበው። እንዲህ ይላል የእግዚአብሔር ቃል፣ ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እነዚህ ምኖቼ? እጆቼ። ሐዋርያ ጳውሎስ የነገረን ተመልከቱ። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድዌዎችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ሐዋርያ ጳውሎስ በመጨረሻ ጊዜ ያው ሊሞት ያው በአንድ ጊዜ የመጨረሻ ጊዜ ነው የምታዩኝ ብሎ የነገራቸው ጊዜ ነው እና የሚያስጨንቅ ነው፣ ለነሱም የሚያስጨንቅ ነበር። ነገር ግን እንደ ማስጠንቀቂያ አድርጎ ነው ያስቀመጠላቸው እነዚህ ሰዎች። ምንም አልተመኘውም አለ። ከላይ ስታነቡ ተመልከቱ። በቅዱሳን መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ነው የሚለው። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እግዚአብሔር እንደው ለቤተክርስቲያን አገልጋዮች ሁሉ ይህንን ሐሳብ እንደው በልባቸው ያስቀምጥ። በእውነት ካህናቱ፣ ጳጳሱ፣ ማንም ሳይቀር በልባቸው ይህን ቃል የእውነት ቃል ቢያስቀምጥና ሁሉ ለእግዚአብሔር ክብር ዝቅ ብሎ የእግዚአብሔርን ቃል ሳይሸቃቀጥ እግዚአብሔርን ማገልገል ቢጀምር ዓለም ይድን ነበር። እውነቴን ነው የምላችሁ። ዓለም ሁሉ ወደዚህ ወደ ቤተክርስቲያን ይመጣ ነበር። ዓለም ሁሉ ወደኛ ቤተክርስቲያን ይመጣ ነበር። ነገር ግን አልሆነም። ለምን? ምክንያቱም እግዚአብሔርን የምናገለግለው ከጥቅም ጋር ስለሆነ ማለት ነው። እግዚአብሔር ይቅር ይበለን በእንደዚህ አይነት ነገር። እኛ ግን እዚህ ቃሉን የምንሰማ ሰዎች ኃላፊነት አለብን ለተለያዩ ሰዎች ልንናገርና እግዚአብሔር የሚወደውን ነገር የሚወደውን ሐሳብ እንድናስተላልፍ በዛ ሐሳብ ውስጥም እንድንኖር ነው እግዚአብሔር የሚፈልገው። ስለዚህ ወገኖቼ ባለን ነገር እግዚአብሔርን ለማገልገል እርግጥ ነው ብዙ እቅዶች ይኖሩናል። ይሄን አርጌ ይሄን አርጌ ይሄን አርጌ ልንል እንችላለን። ጥሩ ነው፣ መልካም ነገር ነው፣ መጥፎ ነገር አይደለም። ይሄን አድርጌ ስንል ግን ያው ከዚህ በፊት ተምረናል፣ እንደ እግዚአብሔር ፈቃድ ከሆነ ሁሉ ነገር መልካም ነው ብለናል። ነገር ግን መስጠትን መርሳት የለብንም። መስጠትን መርሳት የለብንም። እግዚአብሔር ከሰጠን ነገር መስጠትን መርሳት የለብንም። ለምን የምንኖረውም የምንሰራውም የእግዚአብሔር ወንጌል እንዲሰፋ የእግዚአብሔር አገልግሎት ቤተክርስቲያን እንድትበረታ በዚህ ዘመን ማድረግ ያለብን እኛ ነን ማለት ነው። ይሄ ኃላፊነት ተሰጥቶናል ማለት ነው። አንድ ጥቅስ አንብቤ ትምህርቴን እጠቀልላለሁ። በሉቃስ ወንጌል ምዕራፍ 12 ቁጥር 15። ሉቃስ ወንጌል ምዕራፍ 12 ቁጥር 15 የመጨረሻውን ሐሳብ መጠቅለል ስለፈለኩ ነው። 12 ቁጥር 15 እንዲህ ይላል የእግዚአብሔር ቃል፣ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀት ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እያለ ባለጠጋው ስለ ባለጠጋው እረፊ ነፍሴ ሆይ እረፊ እያለ ነበር የሚናገረው። ነገር ግን ነፍስ የምታርፈው ነፍሱን በሰጣት ጌታ ነው። ነፍስ ልታርፍ የምትችለው ነፍሱን በሰጣት ጌታ ነው። እና በዛ ጌታ ላይ ሰዎች እንዲያርፉ የሚችሉት ያላቸውን ነገር ራሳቸውን ሲሰጡ ነው። ራሳችንን ስንሰጥ ነገር ሁሉ የእግዚአብሔር ይሆናል። ስለዚህ በእኛ ነገር ላይ ማን ያዛል ማለት ነው? እግዚአብሔር ያዛል ማለት ነው። እግዚአብሔር ሲያዝ ይኸውላችሁ ወገኖቼ ስስት የለብንም። እግዚአብሔር በእኛ ላይ ሲያዝ መጎምጀት፣ ሌሎችን መበደል አንችልም። እግዚአብሔር በእኛ ላይ ሲያዝ ለህይወት የሆነውን ነገር እያሰበ ነው። ስለዚህ ወገኖቼ የመጨረሻው ቁጥር 6ን የጠቀለለበት ጻድቁን ኮንናችሁታል፣ ገድላችሁታል፣ እናንተን አይቃወምም የተባለው ሐሳብን ዛሬም ሰዎች በገንዘባቸው እግዚአብሔርን መበደል ማለት ጻድቁን እንደ መግደል ነው። ምክንያቱም ጌታ ኢየሱስ ክርስቶስን የገደሉት እነዚህ አንደኛ በሀብታቸው መኖር እንችላለን ስላሉ፣ ሁለተኛ ክብራቸውን የሚነካ ስለመሰላቸው በክብራቸው መጣባቸው የሚደራደር፣ ሶስተኛ ለእግዚአብሔር ቀናኢ መስለው ነው የመጡት። ግን እኮ እግዚአብሔር ያዘዛቸውንም አልፈጸሙም። ህጉን ፈጽመዋል እንዴ? አልፈጸሙም እኮ። ቀናኢ መስለው ነው የመጡት እነዚህ ሰዎች። ነገር ግን ለእግዚአብሔር የቀኑ እንዳልሆኑ ህጉ አጋፈጣቸው፣ አጋለጣቸው እነዚህን ሰዎች ማለት ነው። ልክ በዛው መሰረት እኛ ባለን ነገር እግዚአብሔርን ማገልገል ሳንችል ስንቀር የእግዚአብሔርን ስራ እናስተጓጎላለን። የእግዚአብሔር ስራ ወደኋላ እናስቀራለን። የእግዚአብሔር ስራ እንዲፈጥን ያስፈልጋል። ስለዚህ በልባችን ልክ የእግዚአብሔር ስራ እንዳይሰራ ሳንሰጥ ስንቀር ወይም ደግሞ ስስት ሲኖርብን በራሳችን ላይ የምናስተናግደው ነገር ሌላ ይሆንና ክርስቶስን የሚሰማ ድምጽ፣ ቃሉን የሚሰማ ድምጽ አይኖረንም። ያ ማለት ምንድነው? በልባችን ብንበድል ዛሬም ክርስቶስን እየሰቀልነው ነው አይደል የተባለው? በልባችን በምንበድለው ነገር በዛ ነገር ላይ እየተስማማን እንሄዳለን ማለት ነው። እኛ እንደተስማማን አንናገርም፣ ግን የሚፈልገው መንፈስ ግን እኛን ወደዛ አቅጣጫ እየመራ ነው ያለው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስንና እርሱን የሚያገለግሉትን ሁሉ እየተቃወሙ በሀብታቸው ሰዎችን ወደ አላስፈላጊ ነገር የሚመሩ ስላሉ በዛው መጠን ደግሞ እኛ በዚህ ነገር ራሳችንን መቀየር አለብን። ከዚህ ጋር አብሬ አያይዤ የምለው ነገር ደግሞ እና የመጨረሻው ለእናንተ ልገልጽላችሁ የምፈልገው please ጸልዩ። በዚህ ጉዳይ ላይ ርዕስ አድርጋችሁ ጸልዩ። የእግዚአብሔር ስራ መስፋት አለበት። የእግዚአብሔር ስራ መብዛት አለበት። የእግዚአብሔር ስራ እንዳይበዛ ብዙዎች ከሃይማኖታቸው የወጡ ለሌላ ነገር የተደለሉት የእግዚአብሔር አገልጋዮች እዚህ ጋር በንጹህ ልብ እግዚአብሔርን ማገልገል ስላልቻሉም ጭምር ነው። አይደለም ማለት አይደለም፣ ግን ያም አለበት ለማለት ነው። ስለዚህ ወገኖች more እንድንጸልይ ያስፈልጋል። እግዚአብሔር በዚህ ነገር ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።